ባሳለፍነው ሳምንት እስራኤል በኳታር የፈጸመችውን ጥቃት ተከትሎ በሁለቱ አገራት መካከል ከፍተኛ የሚባል ዲፕሎማሲያዊ ውጥረት መፈጠሩ ይታወቃል። በርካታ የዓለማችን አገራትና የተለያዩ ዓለም አቀፍ ተቋማትም የእስራኤል ተግባር ዓለም አቀፍ ሕጎችን የጣሰ ተግባር ነው በማለት ጥቃቱን ሲያወግዙት ተደምጠዋል። ኳታር በበኩሏ በሉዓላዊነቴ ላይ የተፈጸመ ጥቃት ነው በማለት ቁጣዋን ስትገልጽ የነበረ ቢሆንም፣ እስራኤል በበኩሏ ጥቃቱ በኳታር የነበሩ የሐማስ አመራሮች ላይ ያነጣጠረ እንደሆነ ገልጻለች። የሁለቱም አገራት ወዳጅ እንደሆነች የሚነገርላት አሜሪካን ጭምር ያስደነገጠው የእስራኤል ጥቃት በቀጠናው ተጨማሪ ወታደራዊ ቀውስ ሊቀሰቅስ ይችላል የሚል ስጋትን በበርካቶች ዘንድ ፈጥሯል። ኳታር በግዛቷ ውስጥ በእስራኤል የተፈጸመውን ጥቃት የፈሪ ዱላ ነው ስትል የገለጸችው ሲሆን፣ ሕግን በግልጽ የጣሰ ነው በማለት አውግዘዋለች። በዚህ ያላበቃችው ኳታር የአረብ እስላሚክ አገራት የመሪዎች አስቸኳይ ስብሰባን በዛሬው ዕለት እንደምታስተናግድ ተሰምቷል። ኳታር ልክ እንደ እስራኤል ሁሉ የእስራኤል ጥብቅ ወዳጅ እንደሆነች የሚነገርላት ቢሆንም፣ በዚህ ጉዳይ ግን ከአሜሪካ በኩል ፍትሐዊ የሆነ ድጋፍ አላገኘሁም የሚል አቋም በመያዟ ምክንያት ከአረቡ ዓለም ሀገራት ድጋፍ ለማግኘት የምታደርገው ጥረት አካል እንደሆነ የአልጀዚራ ዘገባ ያስረዳል። 22 የአረብ ሊግ አባል ሀገራት እንዲሁም 57 የኢስላሚክ ጥምረት አባል ሀገራት መሪዎችና ተወካዮቻቸው ኳታር መግባታቸው እየተነገረ ሲሆን፣ አገራቱ በቀጣይነት በእስራኤል ስለሚያደርሷቸው ጫናዎች በስፋት ይነጋገራሉ ተብሎ እንደሚጠበቅ የጥምረቱ የውጭ ጉዳይ ሚኒስቴር በትላንትናው ዕለት በሰጡት መግለጫ ገልጸዋል። የኳታሩ ጠቅላይ ሚኒስትር ሙሐመድ ቢን አብዱራህማን ጉባኤውን አስመልክቶ ባስተላለፉት መልእክትም፣ አሁን ያለንበት ወቅት ዓለም አቀፍ ተቋማት በሙሉ እስራኤል በጋዛ የሚገኙ ፍልስጤማውያን ላይ እንዲሁም በዓለም አቀፍ ሕጎች ላይ የምትፈጽመውን ወንጀል ለማስቆም የሚያደርጉትን ጫና በእጥፍ እንዲያሳድጉ የሚገደዱበት ነው ብለዋል። በጉባኤው በጋዛ ያለው ወቅታዊ ሁኔታ ላይ ውይይት የሚደረግ ቢሆንም፣ ዋነኛው የአገራቱ መሪዎች በኳታር መሰብሰብ ዓላማው በእስራኤል ጥቃት የተፈጸመባት ኳታር ብቻዋን አለመቆሟን ለእስራኤል እንዲሁም ለእስራኤል አጋሮች ማሳየት እንደሆነም ተነግሯል። ኳታር በጋዛ እየተካሄደ የሚገኘው ጦርነት ከተጀመረበት ጊዜ አንስቶ እስራኤልንና ሐማስን በማደራደር ወደ ሰላም እንዲመጡ በርካታ ጥረቶችን ስታደርግ የቆየች አገር ብትሆንም፣ እስራኤል የፈጸመችው ጥቃት ደግሞ የሰላም አማራጮችን የሚዘጋ እንደሆነ እየተገለጸ ነው። በተለይም ደግሞ ጥቃቱ ኢላማ ያደረገው በአሜሪካ በኩል በቀረበው የሰላም አማራጭ ላይ ውይይትና ድርድር ለማድረግ ወደ ኳታር በተጓዙ የሐማስ ከፍተኛ አመራሮች ላይ ያነጣጠረ መሆኑ ከዚህ በኋላ የሚደረጉ ድርድሮች ላይ የሐማስ ታጣቂዎች እምነት እንዳይኖራቸው የሚያደርግ ነው ሲል አህራም ኦንላይን አስነብቧል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ በኳታር የሚካሄደው የአረብ አገራት ጉባኤ ያልተጀመረ ቢሆንም፣ ከጉባኤው መጠናቀቅ በኋላ ግን አገራቱ ከዚህ ቀደም ከወሰዷቸው እርምጃዎች ሁሉ ጠንከር ያለ በትራቸውን በእስራኤል ላይ ሊያሳርፉ እንደሚችሉ ይጠበቃል። ይሁን እንጂ የሁለቱም ሀገራት ወዳጅ ነኝ የምትለው አሜሪካ ውጥረቱ ከፍ ወዳለ ወታደራዊ እርምጃ ከመሻገሩ አስቀድሞ ነገሩን ለማርገብ የተለያዩ ጥረቶችን እያደረገች ነው። እስራኤል በፈጸመችው ጥቃት ደስተኛ አለመሆናቸውን ገልጸው የነበሩት ዶናልድ ትራምፕ በትላንትናው ዕለት የውጭ ጉዳይ ሚኒስትራቸውን ወደ እስራኤል መላካቸው ተሰምቷል። እስራኤል በኳታር ላይ ከፈጸመችው የአየር ጥቃት በኋላ ወደ እስራኤል የተጓዙ የመጀመሪያው የአሜሪካ ከፍተኛ ባለስልጣን የሆኑት የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባሳለፍነው አርብ ከትራምፕ ጋር በመሆን ከኳታሩ ጠቅላይ ሚኒስትር ጋር መወያየታቸው የሚታወስ ሲሆን፣ የአሁኑ የእስራኤል ጉብኝታቸውም የዚሁ ውይይት አካል እንደሆነ አሶሺየትድ ፕሬስ አስነብቧል። ዶናልድ ትራምፕ በዚህ የኔታንያሁ እርምጃ አብዝተው መበሳጨታቸውን የገለጹ ሲሆን፣ ጥቃቱን በተመለከተም አሜሪካ ምንም አይነት መረጃ እንዳልነበራት መግለጻቸው ይታወሳል። አሜሪካ የእስራኤል የቅርብ አጋር ብትሆንም፣ ኳታርም በበኩሏ በባህረ ሰላጤው አካባቢ የአሜሪካ ዋነኛዋ ወዳጅ ናት። በግዛቷ ውስጥም ግዙፍ የአሜሪካ አየር ኃይል ጦር ሰፈር ይገኛል። ይህ በኳታር የሚገኘው የአሜሪካ የጦር ሰፈር እስራኤልና ኢራን በቅርቡ አካሂደውት በነበረው የ12ቱ ቀናት የሚሳኤል ጦርነት በኢራን ድብደባ ተፈጽሞበት እንደነበረ የሚታወስ ሲሆን፣ በጊዜው ኳታር በተመሳሳይ መልኩ ሉዓላዊነቷ እንደተጣሰ ብትገልጽም፣ በዚህ መጠን በኢራንና በኳታር መካከል ውጥረትን ሳይፈጥር ተደባብሶ ማለፉ ኳታርን ትዝብት ላይ ሳይጥላት እንደማይቀር ተነግሯል። ሐማስ በአባላቱ ላይ ኳታር ውስጥ የተፈጸመውን ጥቃት አስመልክቶ ባወጣው መግለጫ ጥቃቱን ጭካኔ የተሞላበት ወንጀል፣ ጠብ ጫሪነትና የዓለም አቀፍ ሕግ ጥሰት በማለት አጥብቆ አውግዞታል። በተጨማሪም እስራኤል ተደራዳሪዎቹን ኢላማ ማድረግ በአሜሪካው ፕሬዝዳንት የቀረበውን አዲስ የስምምነት ሀሳብ ኔታንያሁና መንግስታቸው ለመቀበል ፍላጎት እንደሌላቸው ያሳየ ነው በማለት እስራኤል የተደራዳሪ ልዑካኖቻችንን ለመግደል ያደረገችው ሙከራ ሳይሳካ ቀርቷል በማለት በጥቃቱ አመራሮቹ አለመገደላቸውን አረጋግጧል።
ሐማስ ለጥቃቱ ተጠያቂ ያደረገው ኃላፊነቱን የወሰደችው እስራኤልን ብቻ ሳይሆን ለእስራኤል ሰራዊት ድጋፍ ያደርጋል ያለውን የአሜሪካን መንግስትንም ጭምር እንደሆነ ፍራንስ 24 አስነብቧል። አሜሪካ ከእስራኤል ጥቃት በኋላ ጉዳዩን ለኳታር ብታስታውቅም አገሪቱ በሉዓላዊነቷ ላይ የተፈጸመ ጥቃት በመሆኑ ቁጣዋን ገልጻለች። ፕሬዚዳንት ትራምፕም ከኳታሩ ኢምር እና ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት ተመሳሳይ ጥቃት እንደማይፈጸምባቸው አረጋግጠውላቸዋል። በዛሬው ዕለት በኳታር ይሰበሰባሉ ተብለው የሚጠበቁት የአረብ አገራትም ቢሆኑ በእስራኤል ላይ ተቃውሞ ማሰማት የጀመሩት ጥቃቱ መፈጸሙን ተከትሎ ነው። በዚህም ዮርዳኖስ፣ ግብፅ፣ ሳውዲ አረቢያና የተባበሩት አረብ ኤምሬትስ ጥቃቱን ጠብ አጫሪነትና ጭካኔ የተሞላበት ሲሉ አውግዘውታል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ፣ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የብሪታንያው ጠቅላይ ሚኒስትር ኬር ስታርመር፣ የቻይናው የውጭ ጉዳይ ሚኒስትርና የካቶሊክ ቤተ ክርስቲያን ሊቀ ጳጳስ ሊዮ 14ተኛም ጥቃቱን በይፋ ካወገዙት መካከል ይገኙበታል። ከጥቃቱ አንድ ቀን ቀደም ብሎም የእስራኤል የመከላከያ ሚኒስትር እስራኤል ካትስ ሐማስ ታጋቾችን ለቆ ትጥቅ የማይፈታ ከሆነ በውጭ ሀገራት የሚገኙት መሪዎቹ እንደሚደመሰሱና ጋዛም እንደምትወድም ተናግረው የነበረ ሲሆን፣ ሐማስም ቢሆን በዚሁ ሀሳብ በመስማማት የተኩስ አቁም ስለማድረግና ታጋቾች መለቀቅን በተመለከተ በአሜሪካ በቀረበው የስምምነት ሰነድ ላይ ከአደራዳሪዎች ጋር ግንኙነት እያደረገ መሆኑን አሳውቆ እንደነበረ የዩሮኒውስ ዘገባ ያሳያል። የፍልስጤም ባለስልጣናት እንደተናገሩት ከሆነ በአሜሪካ የቀረበው ስምምነት ሐማስ ሁሉንም ታጋቾች በ48 ሰዓታት እንዲለቅ፣ የ60 ቀናት ተኩስ አቁም እንዲደረግ፣ በእስራኤል እስር ቤቶች የሚገኙ ፍልስጤማውያን እንዲለቀቁና ዘላቂ የተኩስ አቁም ድርድር እንዲካሄድ ያቀደ ነበር። ይሁን እንጂ በጋዛ ውስጥ የሚካሄደው ጦርነት በድርድር እንዲያበቃ ከማድረግ ይልቅ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላኛውን መንገድ መርጠዋል። እስራኤል በሐማስ የተፈጸመባትን ጥቃት ተከትሎ በከፈተችው ዘመቻ ጋዛ ውስጥ ካለቁት በ10 ሺዎች የሚቆጠሩ ፍልስጤማውያን ባሻገር በርካታ የቡድኑ ቁልፍ መሪዎችን በተለያዩ ቦታዎች ገድላለች። ባሳለፍነው ማክሰኞ ኳታር ዶሃ ውስጥ የተፈጸመው ያልተጠበቀ ግልጽ የአየር ጥቃትም የዚሁ አካል ሲሆን፣ ከቀደሙት ግን በእጅጉ የተለየና እስራኤል ላይ ከፍተኛ ውግዘትን ያስከተለ ሆኗል። በ2016 ዓ.ም ሐምሌ ወር ላይ በኢራኑ ፕሬዝዳንት በዓለ ሲመት ላይ ተገኝተው የነበሩት የሐማስ ፖለቲካዊ መሪ ኢስማኤል ሃኒዬ አርፈውበት በነበረበት ክፍል ውስጥ በፍንዳታ መገደላቸው ይታወሳል። ግድያው በእስራኤል የተፈጸመ መሆኑን ብዙዎች ቢናገሩም እስራኤል ግን የሰጠችው ማረጋገጫ የለም። ሐማስ በእስራኤል ላይ የፈጸመው ከባድ ጥቃት አስተባባሪና መሪ እንደሆነ የሚታመነው ኢስማኤል ሃኒዬን የተካው ያህያ ሲንዋርም ከጥቂት ወራት በኋላ ጋዛ ውስጥ ተገድሏል። ከጋዛ ውጪ ቁልፍ የሐማስ አመራሮች የሚገኙት ኳታር ውስጥ ሲሆን፣ ከእስራኤል ጋር የሚደረገውን ድርድርም የሚመሩት እነዚሁ የቡድኑ መሪዎች መሆናቸውን ሜል ኦንላይን ዘግቧል። 2 ዓመት ሊሞላው የተቃረበውን የጋዛ ጦርነት ለማስቆም የመጨረሻ የተባለው የስምምነት ሀሳብ በፕሬዝዳንት ትራምፕ ከቀረበ በኋላ ፍሬ አፍርቶ ታጋቾች የሚለቀቁበት፣ በመከራ ውስጥ የሚገኙ የጋዛ ነዋሪዎች እፎይታና እርዳታ የሚያገኙበት እድል ሊፈጠር ይችላል ተብሎ ሲጠበቅ ነው እስራኤል ኳታር ውስጥ ይህንን ጥቃት የፈጸመችው። እስራኤልም ሆኑ ሐማስ እንዳሉት ጥቃቱ በዶሃ የሚገኙትን የሐማስ ከፍተኛ አመራሮችና ተደራዳሪዎች ለመግደል የታለመ ነበር። እስራኤል ጥቃቱ ስላላስገኘው ውጤት ያለችው ነገር ባይኖርም ሐማስ ግን አመራሮቹ ከእስራኤል የሞት ወጥመድ አምልጠዋል ሲል አስታውቋል። እስራኤል ግን ለተፈጸመባት ጥቃት ተጠያቂ ናቸው ያለቻቸውን የሐማስ መሪዎች ከያሉበት እያደነች እንደምትቀጣቸው በግልጽና በተደጋጋሚ እየገለጸች መሆኑ ይህ አይነቱ ጥቃት በዚህ የማያበቃ እንደሆነ የሚያሳይ ነው ሲል ፖለቲኮ ዘግቧል።